ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ከዕለቱ የቻናል ዋን አበይት መረጃዎች ጋር አብሬያችሁ የምቆየው ኤፍራታ ጥላሁን ነኝ። መልካም ቆይታ። በህገ ወጥ የውጭ ምንዛሬ ወንጀል ተግባር ላይ የተሰማሩ 123 ተጠርጣሪዎች የባንክ ሂሳብ ታግዷል። የኢኮኖሚ ማሻሻያውን ተከትሎ በርካታ ሰዎች በህጋዊ መንገድ የውጭ ምንዛሬ አገልግሎትን እየተጠቀሙ ቢሆንም የተወሰኑት ግን በጥቁር ገበያ የውጭ ምንዛሬ ለማትረፍ እንቅስቃሴ እያደረጉ መሆናቸውን የፋይናንስ ደህንነት አገልግሎት አስታውቋል። የንግድና ቀጠናዊ ትስስር ሚኒስቴርና የኢንዱስትሪ ሚኒስቴር በመቀለ ከተማ ለአቅመ ደካማ ወገኖች የመኖሪያ ቤቶች ግንባታ የመሰረት ድንጋይ አኑረዋል። ኃይለኛ ጭስ መሰል አቧራ በኤርታሌ መታየቱን የሰመራ ዩኒቨርሲቲ አስታውቋል። ሳይታገት ታግቻለሁ በማለት የትዳር አጋሩን 3 ሚሊዮን ብር የጠየቀው ግለሰብ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ መምሪያ አስታውቋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ H1B በተሰኘ የስራ ቪዛ ወደ ሀገሯ የሚገቡ ባለሙያዎች ክፍያ 100,000 ዶላር እንዲሆን አጸደቁ። ክፍያውን የሚፈጽሙት ቀጣሪ ኩባንያዎች ናቸውም ተብሏል። በህንድ ዴሊ መካነ አራዊት ውስጥ ከ20 ዓመታት በላይ ብቸኛ ሆኖ የኖረው ሻንካር የተባለው አፍሪካዊ ዝሆን ሕይወቱ አልፏል። ሞቱ በእንስሳት ተሟጋቾች ዘንድ ሀዘንና ቁጣን ቀስቅሷል። የፍርሃት ስሜት በሰውነታችን ሲከሰት የአይናችን የማየት ብቃት በእጅጉ እያደገ እንደሚመጣ ተመራማሪዎች ገልጸዋል። ለዓመታት የሚስቱን ፊርማ ሲለማመድ የቆየው ግለሰብ ያለሷ እውቅና የፍቺ ሂደት ጀምሮ ባለቤቱ የፈረመች አስመስሎ ፍቺ መፈጸሙ ተነግሯል። ከዕለቱ የቻናል ዋን አበይት መረጃዎች ጋር አብሬያችሁ ቆይታ ያደረግኩት ኤፍራታ ጥላሁን ነበርኩኝ። እነዚህና የሌሎች ዝርዝር መረጃዎችን በማታ የዜና እወጃችን ይዘን እንመለሳለን። ሰላም ቆዩ።